ምናምን ማለታቸው በጣም አናደውኛል። እንዴት ሰው ከገባው በኋላ ራሱ አይነቃም? ለምን እንዴ? ሲጀመርም ነገሮች እንደዚህ እንደዚህ ያሉ ትላለች እንጂ ጽጌ፣ ዳኒ፣ ሜሪ አሉበት ሁለቱም ማለት ነው። የሩታ ትዳርና የአብርሽ ትዳር አደጋ ላይ እንዲደርስ እንዲፋቱ ያደረጉት በቃ ሶስቱ ናቸው። ሜሪ ራሱ የሩታ ዘመድ ናት ምናምን ዘመድ በአሁኑ ጊዜ ዘመድ እንደውም ዘመድ ነው የበለጠ ምቀኛ፣ ይቅርታ አድርጉልኝና ማለት ነው። በለጠችኝ የሚባል ነገር አለ አይደለ? የእሱ ነገር ስለሆነ ማን ነው ታዲያ አስታራቂ አፋችን? እሷ ለፈው ለፈው ትላለች። ሲጀመር ቂጥቂጣቸው ስር እሷ እኮ አስታውሳችሁ ተሆነ ውድ ቤተሰቦቼ ማለት ነው ሜሪ ብር ተከፍሏታል። ዳኒ ኃይለኛ ከግማሽ ነጥብ በላይ ነው የከፈላት ብያችኋለሁ። በጣም ብዙ ብር ነው የከፈላት ሜሪና ዳኒና ጽጌ ማለት ነው። ስለዚህ እንትና ራሱ ጽጌ ራሱ ዳኒን አፈቅረዋለሁ ያለችው አውቃ ነው፣ ውሸት ለማስመሰል እነሱ እንዲያዝኑላት ከዛ የሆነ system ፈልገው የእነሱን ክፍተት ሊፈጥሩ በዛ በክፍተታቸው ገብተው እነሱን ማለያየት ነበረ የፈለጉት። ያው እንግዲህ ተሳካላቸው። ትናንትና እንግዲህ እንዳያቸዋት ሩታ ጽጌና ዳኒ እኔን እንትን የረዳ አስመስሎ እንደዛ ሲያደርግ የነበረው የኔን ህይወት ለመበጥበጥ ነው፣ የኔን ህይወት ለመበተን ነው እያለች ነው። እና ከነቃችሁ በኋላ እንኳን ለምን አነቁም? ይበቃናል፣ እኛ እንትን አላልንም እየነገርኳችሁ። እንትና ራሱ ካስታወሳችሁ ሱሬ ዘሀበሻ ዳኒና ሜሪ ፍቅረኛሞችም ወይም ባልና ሚስት አይደሉም። እነሱ ጽጌም አውቃ ነው እንጂ ሩታና አብርሽ እንዲለያዩ ነው ብሎ ተናግሯል። ግን አለመንቃታቸው ሁለቱም የዋህነታቸው ምን ላይ እንዳደረሳቸው አሰቡት። እንግዲህ የዋህነት ምን ያክል እንደሚጎዳ ማለት ነው። የእነሱን የዋህነት ተጠቅመው አብርሽም እልክ ያዘው፣ ሩታም እልክ ያዛት። እልክ በልክ ሆነው ትዳራቸውን አደጋ ላይ እንደጣሉት ማለት ነው። አያችሁ አይደል? የሰው ልጅ ሰው ሆኖ ተመጣላት፣ እንዲያውም በሰው ነገር ደግሞ ገባችሁ አይደል? ሩታ የነ እንትና የዳኒንና የዚች የዘመድ ተብዬዋን ወሬ ባሰማ ከቤቷ ባትሄድ ነገሩም እንደዛ አይሄድም ነበር። እነሱ በቃ ጽጌ ዳኒ እንትና አብርሽ ቂጥቂጥ ስር ትላለች፣ እነሱ ደግሞ ሩታ ቂጥቂጥ ስር አሉ። ለምን ዘመድ ተብዬዋም አሁን እንደዚህ ነው ምናምን ትላለች እንጂ በጭራሽ አውቃ ነው። ዘመድ ተብዬዋ ራሱ በሩታ ትዳር ትቀናለች ብዬ ነው የማስበው። የምሬ ነው የምላችሁ። እሷ ናት ያለያየችው። ባሌ ነው ውሽማዬ ነው ምን አውቃለሁ። ውሽማ አይሁን ባላ አይሁን ያም እንደዛ ኬክ ሲያፈርስ የነበረው ጽጌና እንትና አንድ ላይ ሆኖ የመጡበት ምክንያት አውቀው እንትና ራሱ ታውቃለች፣ አውቃ ነው። ለምን እሷ አጣላሽ እንዳትባል፣ ምክንያቱም ዘመርናታ ዘመርናት ድራማውን ትሰራበት ይል እንዴ? ድራማ እኮ ትሰራለች። ድራማ ተዋናይ እኮ ናት እንዴ! ዘመድ ስለሆነች በቃ አጣላሽ እንዳትባል፣ በዘመድም በምንም አጣላሽ እንዳትባል ዳኒና እኔ ግንኙነት አለን ብላ ማለት ነው። ዳኒና እኔ ግንኙነት አለን የላችሁም። ያንቺ ለዳኒ በእርግጥ ልጅቷ ወፍራም ስለሆነ ሊሆን ይችላል እንጂ እንትን አትልም። አሁን ላይ ደግሞ አብርሽ ተገባ በኋላ እኔ ያልገባኝ ሚስጥር አለ ብትል የለም ነው የምትልህ፣ አላትልህም። ከነቃችሁ አሁን ላይ ራሱ እናንተ እነሱ አራዳ ሲሆኑባችሁ እናንተ ከነቃችሁ ራሱ አሁን የሆነ ሆነ ነገር አንተም በልክ የሄድክበት መንገድ ያስጠላል አብርሽ፣ ሩታም የሄድሽበት መንገድ ያስጠላል። የእውነቴን ነው የምላችሁ። የራሳችሁ በራሳችሁ አስተሳሰብ በራሳችሁ እንትን ሄዳችሁ አታውቁም። ስለዚህ አሁን ራሱ ከነቃችሁ በኋላ እናንተን ለማለያየት ጥላት እንደሞከረው እናንተ ደግሞ በቃ አሁን ከነቃችሁ በኋላ ካያችሁ በኋላ አብራችሁ መቀጠል በቃ ምንም እኮ እንትንም እናንተ እኮ ትዋደዳላችሁ አይደል እንዴ? ሰው የሚዋደድ የሚፋቀር ሰው መለየት የለበትም። እኔ ለምን አሁን ራሱ አብራችሁ መቀጠል ትችላላችሁ ብዬ ነው የማስበው። አብራችሁ መቀጠል ትችላላችሁ። ለምን ለእነሱ ነው ለእነሱ እኔ ለሰው ልክም ቢሆን እንትን እላለሁ። ምክንያቱም ደግሞ ለሰው ልክም ሳይሆን አብርሽ እና ሩታ እንግዲህ ይዋደዳሉ፣ ተዋደው ተፋቅረው ነው የሚኖሩት። ስለሚዋደዱም ነው። ስለዚህ በሰው እንትን ነው። ስለዚህ ሩታም ወደ ራስሽ ዞር ብለሽ አንተም ፍቅር ጋር መመነቃቀር ክንትትህ አብርሽ።
ወደኋላ ዘወር ብለህ በቃ እንደ ወንድ ልጅ ወንድ ልጅ ነው ይቅርታ ብትላት ምንም ማለት አይደለም አይደል እንዴ? ወደፊት ምንም ማለት የሰው ልጅ ብታጠፋም ባታጠፋም ይቅርታ ማለት እንትን ያለ ይሄን ሁላ ቀዳዳ ያስገባው አብርሽ ከዛ ሲለጥቅ እሷ ሩታም ይቅርታ ብትዩ ምንም ማለት አይደለም። ለምን ብዙ ከዚህ በላይ ፈተና ሄዳችኋል። ስለዚህ ለጽጌና ለዳንኤል ልክ ራሱ አብራችሁ ሆናችሁ ህይወታችሁን ብትቀጥሉ እንደዛ social media ላይ የነሱ ፍቅር የነሱ እንደዚህ ምናምን እንደዛ ተብሎ እንዳልተወራ ለሰው ተምሳሌት ትሆናላችሁ ተብላችሁ እንኳን ተምሳሌት ምንም ልትሆኑን አይደለም። እኛን ያው በእርግጥ ፍቅራችሁ ደስ ይል ነበር። ሰው አያችሁ፣ ሰው ግን አያችሁ የት ድረስ እንደሆነ የሰው ምቀኝነት፣ የሰው ክፋት አያችሁ አይደል? የሰው ተንኮል። እንግዲህ ሩታንና አብርሽን ለያይቶ እነሱ ደግሞ አብረን ነገሮችን ተነጋግረን አብረን ፈታን። አያችሁ አይደል? የሄዱበት ርቀት የተንኮላቸው ተንኮል በዛ በጉልበት ምን ቢሉ ምን ቢሉ ቢያሉ አሁን እነሱ በ system በቃ ይቅርታ እንባባላሉ፣ እንዝናና እንሂድና አሉ እና አብርሽን የዋህ እንደሆነ አወቁ። በቃ በየዋህነታቸው ገብተው ትዳራቸውን ምን ላይ እንደጣሉ ታስባችሁታል። እኔ ደግሞ የሚገርም የሚለኝ እንዳልኩት አሁን ለምን ትላልቅ ሰው እንግዲህ ትላልቅ ሰው ቢመጣ እንደዚህ እንደኛ አይነቶቹ ምናምን እንደነሱ አይነቶቹ ወጠጦች ሳይሆኑ ለምሳሌ የአብርሽ አባት የሩታ እናት መጥተው በቃ ተገናኝተው እናንተ እንደዚህ ነው ይሄ ይሄ ነው ቢሏቸው ከትልቅ ሰው በእርግጥ አያልፉም። ለምን ትላልቅ ሰዎች አልመጡም? ለምንስ እንደዚህ ተለያየን በይፋ ሊሉ ይችላሉ። ብቻ በጣም ግራ የተጋባ ነገር ነው። እኔ ግን እንደኔ የምለው ሩታም ሆንሽ አብርሽ ወደ ራሳችሁ ተመለሱ፣ ህይወታችሁን እነበረበት መልሱ። ለዳኒና ለጽጌ ልክ ተጣልታችኋል። ምንም የማይተው ነገር እኮ የለም። እናንተ ምን ነው እናንተ ከፈጣሪ በላይ ናችሁ። ፈጣሪም እንኮ ሰው ክፉ ሰርተን በቀን በቀን ዛሬ እንተዋለን ነገ እንተዋለን እያለን ብዙ ኃጢአት በኃጢአት ተጨማልቀን ይቅር የሚል አምላክ ነው። እናንተ መቼም ከጌታችን ከኢየሱስ ክርስቶስ አትበልጡም። ይቅር በሉ ይቅር እላችኋለሁ ብሏል። እናንተ ስለዚህ ይቅርታ ተጠያይቃችሁ አብረሽ ብትሆን እኮ ዝቅ ብትል ምንም ችግር የለም። በቃ እኔ ነኝ ያጠፋሁት፣ ክፍተቱን ያስገባሁት እኔ ነኝ፣ ይሄ ነገር እንዲፈጠር ያደረኩት እኔ ነኝ ብለህ ሩታን በቃ ምንም የፈለገውን ህይወት እኮ ነው ይሄ ትዳር እኮ ነው ለመመለስ ብዙ መንገድ አሁን ተንኮል እልክ ይዞ የሄድክበትን ጎዳና ትዳርክን ደግሞ ለመመለስ ርቀህ መሄድ አለብህ። በጣም ብዙ ነገር በቃ ሴት ልጅ ናት። በቃ ሩታ በጣም ይቅርታ ብትላት ስለምትወደው ሩታ ከሆድ አውጥታለች አውጥቼዋለሁ ምናምን ብትል እውነት እንዳይመስልህ። እንደዛ ዳኒ እንትናን ጽጌን ወይንም ፍቅርን እንዳሽሞነሞቅ እሷን ራሱ ይቅርታ እንዴት ማለት አለብኝ ብለህ ይቅርታ ጠይቀህ አብራችሁ ህይወታችሁን ብትቀጠሉ እኔ በጣም ደስ ይለኛል ነው የምለው። ውድ ቤተሰቦቼ like፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። ውድ ቤተሰቦቼ ነባሮቹም እንደዛው አብራችሁ ስላላችሁ እጅግ አድርጌ አመሰግናለሁ። ግን ወደ ራሳችሁ ተመለሱ። ሩታና አብርሼ ወደ ነበራችሁበት ፍቅራችሁ ተመለሱ ነው የምለው እኔ በእንትንነቴ። ሀገራችን ኢትዮጵያ ሰላም ያድርግልን፣ እናንተም ሰላማችሁ ብዝት ትርፍ ይበል እያልኩኝ ግን በጣም ያሳዝናል የሰው ነገር የሰው ክፋት የት እንደሆነ የት ጥግ እንደሆነ አይታችሁታል። እንግዲህ በዚህ በሩታና በአብርሽ ነገር በሰው ነገር ገብተው እነሱ ሳይጣሉ የት ድረስ እንደደረሰ መቼም ትማሩበታላችሁ ብዬ ተስፋ አደርጋለሁ። እኔ ግን በጣም ተምሬበታለሁ። እግዚአብሔር ብዙ ነገር ነው የተማርኩበት።